የኢሬቻ በዓል እንግዲህ በድምቀት ለማክበር የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። እንደምናስታውሰው ኢሬቻ የሰላም ሩጫ በአዲስ አበባ ከተማ መካሄዱን እናስታውሳለን። በርካቶች ተሳትፈውበት ሰላማዊ በሆነ መንገድ ተጠናቆ ያለፈ የሩጫ ውድድር ነበረ። ይሄ አንዱ የኢሬቻ የበዓሉ አካል ተደርጎ የተወሰደ ውድድር ነበረ። ከዛ ባለፈ እንግዲህ የኢሬቻ የበዓል ፌስቲቫል ደግሞ ተከፍቷል በይፋ ማለት ነው። ይህ የበዓል ፌስቲቫል እንግዲህ የኢሬቻ የበዓል መገለጫ የሆኑ የኦሮሞ ሕዝብ ባህላዊ ትውፊቶችን ማሳያ የሆነ የበዓል ፌስቲቫል ነው። የተለያዩ አልባሳቶች እንዲሁም ደግሞ እሴቶች የሚንጸባረቁበት የበዓል ፌስቲቫል እንደሆነም እንደዚሁ ሰምተናል። እንደሚታወቀው የኢሬቻ በዓል እንግዲህ የምስጋና በዓል ተደርጎ ይወሰዳል። ፈጣሪያቸውን የሚያመሰግኑበት የምስጋና ቀንም ነው ተደርጎ የሚወሰደው። በዓመት ሁለት ጊዜ ይከበራል። በዓመት ሁለት ጊዜ ሲከበር የመጀመሪያው እንግዲህ የክረምት መውጣትን ተከትሎ በተለይ በውሃማ አካባቢዎች የሚከበር ሲሆን ሁለተኛው ደግሞ በበልግ ወቅት በተራራማ አካባቢዎች የሚከበረው ነው። ስለዚህ በዓመት ሁለት ጊዜ የሚከበረው ይህ የኢሬቻ በዓል እንግዲህ በደመቀና በተለያዩ ዝግጅቶች የሚከበር በዓል ነው። ዘንድሮ ደግሞ የተለያዩ ዝግጅቶችን አካቶ የሚከበር በዓል ከመሆኑ ጋር ተያይዞ ለየት ያደርገዋል።
አዎ፣ ደመቅ ብሎ እየቀጠለ እንደሆነ አንቺም ቀደም ብለሽ ባለፈው እሁድ የተደረገውን የኢሬቻ የሰላም ሩጫ ስታነሺ ነበረ። እስከ 50 ሺህ ድረስ ተሳታፊዎች ይገኙበታል የተባለ ሩጫ ተደርጓል። አሁን ደግሞ በኦሮሞ ባህል ማዕከል ይሄ የባህል ፌስቲቫል ተከፍቷል እና በዚህ ፌስቲቫል ላይ ባህሉን የሚያንጸባርቁ እሴቶችን ቀደም ብለሽ እንደገለጽሽው የምግብ አይነቶች በራሱ በዚህ ፕሮግራም ላይ እንዳሉ፣ በዚህ ፌስቲቫል ላይ እንዳሉ እየተገለጸ ነው የሚገኘው።
ባህላዊ አልባሳቶች፣ ጌጣጌጦች እነዚህ በርካታ ናቸውና ይሄ ሁሉ የሚታይበት ነው።
አዎ፣ እንግዲህ የኢሬቻ በዓል በኢትዮጵያ በጣም በትላልቅ በየዓመቱ ከሚጠበቁ ትላልቅ በዓሎች መካከል አንደኛው ነው እና በድምቀት ይጠበቃል። የኦሮሞ ሕዝብን በጉጉት የሚጠብቀው ዓመታዊ በዓል ነው ማለት ይቻላል። ይሄንን ፌስቲቫል በተመለከተ ዋለሌ ታምር ያዘጋጀው ዜና አለ። እሱን ተከታትለን እንመለሳለን።
የእሬቻ የባህል ፌስቲቫል በኦሮሞ ባህል ማዕከል የተለያዩ የህብረተሰብ ክፍሎች በተገኙበት በይፋ ተከፍቷል። ፌስቲቫሉ እሬቻን ለማክበር ለሚዘጋጁ ሰዎች የኦሮሞን ባህል ለማሳወቅ ዓላማ ያደረገ ነው። በባህል ፌስቲቫሉ ህዝቡ የሚፈልገውን አልባሳትና ጌጣጌጦች በአንድ ቦታ ከማግኘቱም ባሻገር ለኢንተርፕራይዞችም የገበያ ትስስር እንደሚፈጥርላቸው የፌስቲቫሉ አዘጋጅ ጋዜጠኛ መሰረት ጣባ ገልጸዋል።
አንደኛ የገበያ ትስስርን ለማመቻቸት ነው። ሌላ ደግሞ ህዝቡ አንድ የሚፈልገውን ለበዓል የሚያስፈልገውን አልባሳት፣ ጌጣጌጦችን አንድ ላይ እንዲያገኝ ተብሎ የተዘጋጀና በዋናነት ደግሞ የኦሮሞን ባህል አልባሳትና ምግቦችን ማስተዋወቅ ነው።
የፌስቲቫሉ ተሳታፊዎችም ምርቶቻቸውን በማቅረብ ተጠቃሚ ከመሆናቸውም በላይ ፌስቲቫሉ ለባህል እድገት እድል እንደሚፈጥር ነው የገለጹት።
ልብሶች የባህል የሚሆኑት የውበት ብዙ ነገሮች አቀርበናል። ይሄ ደግሞ ወደፊት ይሄ culture ይሄ ባህል እንዳይጠፋ ለማድረግ የገቢ ምንጭ ይሆናል።
ህብረተሰቡም አንድ ቦታ ማግኘት ትልቅ ጥቅም አለው። ለእኛም ይተዋወቃል። በዛው address ኣችን እንሰጣለን። መጥቶ ይገዛሉ፣ እዚህም ይገዛሉ። ለእኛ ቆንጆ ነው፣ እድገት ያሳያል።
ልብሶችን ሁሉም ነገር ይዘን መጥተናል። ለሰዎችና ለብዚ ለማቅረብ ይዘን መጥተናል። ሰዎቹም ደግሞ የመጡ የገዙ ሁሉም ነገር የጎበኙ ነው።
ኢሬቻ ማለት አዲስ ዓመት ነው ለኦሮሞ። ስለዚህ ይሄ አዲስ ዓመት ላይ ደግሞ ሁሉም ሰው አዲስ ልብስ፣ አዲስ አስተሳሰብ፣ ሁሉም ነገር ይዞ ስለሚመጣ ለሁሉም ብሔር ብሔረሰቦች እንኳን አደረሳችሁ፣ ኑ አብረን እናክብር።
አቶ በቀለ ገርባና አቶ ጀዋር መሐመድም የፌስቲቫሉ መዘጋጀት አስፈላጊ መሆኑን ገልጸዋል።
Baazaarii kana namoota asirratti qopheessan baay'een galateeffachuu barbaada. Gabaa walii banuun barbaachisaadha. Walirraa bituun
ይህን ባዛር ያዘጋጁትን አካላት አመሰግናለሁ። መገበያየቱ አስፈላጊ ነው። የማናውቀውን እንድናውቅ እንዲሁም የምንተዋወቅበትና የምንገበያይበት ቦታ ነው። ከሁሉም የበለጠ ደግሞ በኢኮኖሚ የምናድግበት ጊዜ ነው። ዓመቱ የሰላም እንዲሆን ምኞቴ ነው።
Egzibishinii akkanaa kaa'amee wanni Oromoon qabu, wanni sabni keenya qabu gabaa irratti dhiyaatee namni waanuma qabnu iyyuu hin beeknu. Biyya kanatti wanni qabnu xiqqoodha, xiqqooma sanuu hin beeknu jechuudha.
እንዲህ አይነት ፌስቲቫል ኦሮሞ ያለውን ነገር ገበያ ላይ ቀርቦ ሁላችንም እንድንገበያይና ኢኮኖሚያችንም እንዲያድግ ስለሚያስችል አዘጋጆችን እናመሰግናለን። በሌሎች ከተሞችም እንዲህ አይነት ነገሮች መስፋፋት አለበት።
Galata guddaa qabdanii wanni akkanaa kun
የዘንድሮውን የኢሬቻ ባህል በአዲስ አበባና በቢሾፍቱ ከተሞች ለማክበር ዝግጅት እየተደረገ ይገኛል።
ተመልሰናል ተመልካቾቻችን። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ስቱዲዮ እንግዳ ጋብዘናል። የተለያዩ መረጃዎችን ሊሰጡን የኦሮሞ ባህል ተመራማሪ የሆኑት አቶ ደርቢ ደምሴ እዚህ ስቱዲዮ ይገኛሉ። ስለመጡ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
አዎ፣ እናመሰግናለን አቶ ድርቢ። ቀደም ሲል ምናልባት ተመልካቾቻችን የሚመለከቱት ከሆነ ይህን መጽሐፍ አቶ ድርቢ ይዘውት መጥተዋል እና ኢሬቻ ማለት ይሄ ነው ብለውናል። ከስር የምንመለከተው በአበባና
በአደይ
አበባና በእርጥብ ሳር ይሄ ነው ኢሬቻ ማለት የሚል ሀሳብ እየሰጡን ነበረ። ይሄ ፌስቲቫል በኦሮሞ ባህል ማዕከል ተከፍቷል እና ምንድን ነው አሁን እዛ ላይ ያለው ስነ ስርዓት ምን እንደሚመስል እስኪ ለተመልካቾቻችን ይንገሩ።
በአጭሩ ከሱ ቀደም ብሎ እሬቻ ራሱ ምን ማለት እንደሆነ ቢገለጽና ከዛ በኋላ ፌስቲቫሉ ለምን እንዳስፈለገ መናገሩ የተሻለ ይመስለኛል። እሬቻ ማለት በአጭሩ አንድ ፈጣሪ የፈጠረውን ለምለም ሳርና አበባ ይዞ አድንቆ ፈጣሪ ሆይ ዝናብ ሰጥተህ ይሄን ልምላሜ የሰጠህን አምላክ አንተ ነህና ምስጋና ይገባሃል። ምንም እሬቻ ላይ ምንም ነገር አይጨምርበትም፣ ጌጥ ምንም አይደረግበትም። ራሱ ተፈጥሮ ያስጌጠውን ያሳመረውን ለምለም ሳር እና አበባ ይዞ ለእግዚአብሔር ክብር ከአንድ ቦታ አንስቶ ወይም መልካ ላይ ወይም ተራራ ላይ የሆነ ቦታ አስቀምጦ ፈጣሪ ማመስገን ማለት ነው። ይሄ የምንም ሃይማኖት ተከታይ ቢሆን ፈጣሪ አንድ ነው ብለን እስካመን ድረስ ሙስሊሙም፣ ክርስቲያኑም፣ ሂንዱይስቱም፣ ዋቄፈታውም ቢያደርገው ምንም እንትን የለውም። ዝናብ በመዝነቡ ልምላሜ በመፈጠሩ ጠቅሞኛል፣ ተደስቻለሁ፣ ይሄን የሰጠኝን አምላኬን አመሰግናለሁ ብሎ የሚደረግ ነገር ነው እሬቻ ማለት። ከዚህ ወደ ፌስቲቫሉ ስንሄድ ያው መሰረት ዳባ ፕሮሞሽን ነው እሬቻ ፌስቲቫልን ያዘጋጀው። ፌስቲቫል ላይ አንድ ማህበረሰብ ወይም በአንድ አካባቢ የሚገኝ ሰው ስለ ባህሉ ስላለፈው ነገር ሁሉ አቅርቦ የሚሸጥም የማይሸጥም አለ፣ የሚታይም የሚሰማም ነገር አለ። በአጭር ቃል በአጭር ጊዜ ውስጥ አንድን ሁኔታ አንድን የአካባቢ ማህበረሰብ ባህላዊ ወይንም ሽያጭም ሊሆን ይችላል። ይህንን ማሳየት ነው። በፌስቲቫል ላይ የሚሸጥም የማይሸጥም ነገር ሊኖር ይችላል። አሁን ለምሳሌ ጫጩ ይኖራል። ጫጩ አይሸጥም፣ እንደ ንዋየ ቅድሳት የሚታይ ነገር ነው እና ይሄንን በማሳየቷ መሰረት ዳባ ፕሮሞሽንም ምስጋና የሚገባቸው ናቸው እና ፌስቲቫሉ ይሄን ለማሳየት የተዘጋጀ ነው።
መልካም። ምናልባት የኢሬቻ በዓል የብዙ እሴቶች መገለጫ ነው እና ብዙ የምንገልጻቸው ወይም የምናሳያቸው እሴቶች አሉ እና እንደዚህ አይነት ፌስቲቫሎች ደግሞ እነዚህን እሴቶችን ለማሳየት ምንድን ነው ያላቸው ጥቅም? በተለይ የኢሬቻ በዓል እሴቶች ይታዩበታል በዚህ ፌስቲቫል?
የተወሰኑት ይታዩበታል። ሁሉም ማሳየት ቦታውም አይበቃም። የዝግጅትም አቅም አለ፣ የገንዘብም አቅም አለ። ግን የተወሰነ ይታይበታል። ፌስቲቫል ላይ በአጭር ጊዜ ውስጥ አንድን ነገር አሳይቶ የሚሸጥም የማይሸጠውንም የሚሰማውም የሚታየውንም አሳይቶ ያንን ነገር ያንን በዓል ወይንም ሂደቱን የሚሆነውን ሁኔታ የመግለጽ ጉዳይ ነው እና ሁሉ ነገር አይታይበትም፣ ግን የተወሰነ ነገር ይታይበታል እና ይሄ የሚታየው ኦሮሞ ላልሆኑትም ለሆኑትም ነው። ኦሮሞም ሆኖ ከቤተሰቡም ቢያውቅ ያወቀው ያልፋል፣ ገና አዲስ ደግሞ ልጅ ይፈጠራል እና ይሄ እንደዚህ ፌስቲቫል ነገሮች መቀጠል ያለባቸው ነገሮች ናቸው። ማንነትን ማስታወቅ የአንድን ሁኔታ የአንድን ዝግጅት አቀራረብና ምን እንደሆነ ለሕዝብ ለማሳወቅ የሚረዳ ስለሆነ የገቢ ማስገኛ ጸባይም ቢኖረው ከሱ በላይ ግን ባህልን የማንጸባረቁ ምንነትን የማንጸባረቁ ጉዳይ ስለሚበልጥ ያ ፌስቲቫሉ በጣም አስፈላጊ ነው እና በተለያየ ቦታ እየተደጋገመ ቢታይ ይደገፋል።
ምናልባት እነዚህ የኢሬቻ በዓል እሴቶች መገለጫዎች ናቸው የምንላቸው ምንድን ናቸው? ከማስተዋወቅ ባለፈ ሌላውን ማህበረሰብ እንዲያውቀው እነዚህ መገለጫ እሴቶቹ ምንድን ናቸው?
እዛ ላይ የሚቀርቡ ምግቦች አሉ፣ ልብሶች አሉ፣ ጫጩ አለ፣ ከለቻም ይመጣል፣ አላንጋ፣ የተለያየ በገዳ ስርዓትና በኦሮሞ ባህል የምግብ አይነቶች ወይም እንደ ቅንጬም እንደ ገንፎም አይነት ነገሮች ይቀርባሉ። ጩኮ አለ፣ ጨጨብሳ አለ። እነዚህ ነገሮች ያንን ኢሬቻ አድራጊው ማህበረሰብ የሚገለገልባቸው የሚጠቀምባቸው እቃዎችና ምግቦች ናቸው እና እሱን በማሳየት የበለጠ የማስተዋወቅ ሂደት ማንነትን የመግለጽ ጉዳይ ነው።
እዛ ላይ የሚታየው።
በዓሉም በቀጣይ በቅርብ ጊዜያት ይከበራል እና ይህንን በዓል ደግሞ ከፌስቲቫሉ በመቀጠል ለማክበር ምን አይነት ዝግጅቶች እየተደረጉ ነው የሚገኙት? የኢሬቻ በዓልን ሌሎች እንግዶችን መጥተው እንዲታደሙት ከማድረግ አንጻር ቱሪስቶች አንደኛው ቱሪስትን መሳቢያ መንገድም ሆኖ እንዲያገለግል ምን ቅድመ ዝግጅቶች እየተደረጉ ነው ያለው? እዚህ ላይ ምን መረጃ አለዎት?
በዚህኛው በዓል ላይ ከፍተኛ ዝግጅት እየተደረገ ነው። የኦሮሞ ሕዝብ በአጠቃላይ በተለይ አሁን የኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ ስራዬ ብሎ ረዥም ጊዜ ዝግጅት እያደረገ ነው። ይሄ ከ150 ዓመት በፊት ማለት ከመከልከሉ በፊት ማለት ነው። በፊት በሺህ ዓመት ለሚቆጠር ዓመታት የኦሮሞ ሕዝብ በተለይ የቱለማ እና የገላን ጎሳዎች እዚሁ አካባቢ የሚኖሩ ነዋሪዎቹ በእሬቻ በዚህ በፊንፊኔ ወንዝ ላይ ሆራ ላይ እሬቻ ያደርጉ ነበር እና የአፄ ምኒልክ ቤተ መንግስቱን እዛ ከመሰረቱ በኋላ ከለከሉ። ባዕድ አምልኮ ሴጣን ምናምን እያሉ ስለከለከሉ ተቋርጦ ነበር እና ይሄ ከስንት ዓመት በኋላ ተመልሶ እዚህ በመጀመሩ ይጀመራል ተብሎ ዝግጅት እየተደረገ ስለሆነ በአጠቃላይ የኦሮሚያ ክልል ውስጥ ያለው ሰው ሁሉ ከፍተኛ ዝግጅት እያደረገ ነው። ከኦሮሞ ውጭም ሌላ ማንም ሰው ቅድም አንስቻለሁ፣ ዝናብ በመዝነቡ፣ ልምላሜ በመፈጠሩ፣ ውሃ በመገኘቱ፣ ሕይወት በመቀጠሉ ፈጣሪን አመሰግናለሁ ወይንም ደስ ብሎኛል ብሎ የሚያምን ሰው ሁሉ መጥቶ ሊያከብር ይገባል። እሬቻ ሊያደርግ ይችላል፣ መብቱ ነው። በቋንቋው፣ በጾታው፣ በእድሜው የሚከለከል ነገር የለም። በእሬቻ ቀን ሰው ሰው የሆነ ሙሉ አካልም ያለው ትንሽ እድሜ ያለውም ያረጀውም በአንድ በኩል ሰው ይሆንና ፈጣሪን ያመሰግናል። እንዲያውም ኦሮሞ ምንድን ነው ብሎ "Uumaan kee si galateeffata" ይላል። የፈጠርከው ሁሉ በዝናብ በልምላሜ ደስታ ስለሰጠው ያመሰግንሃል። ቋንቋውን ባንሰማ ወፎቹም አራዊቱም ነፍሳት በሙሉ ያመሰግኑሃል ነው ምርቃት ውስጥ ያለው። "Uumaan kee si galateeffata" ይላል። ፍጥረቶች በሙሉ እያመሰገኑህ ነው እና ምስጋናህን ተቀበለን ነው እና የሚለው። ይሄ ፌስቲቫል ሳይሆን ኢሬቻው እዚህ መዘጋጀቱ ራሱ በጣም ትልቅ ነገር ነው። ከረጅም ጊዜ ትግል በኋላ፣ ከረጅም ጊዜ ጥያቄ በኋላ የሰይጣን አይደለም፣ ባዕድ አምልኮ አይደለም፣ ፈጣሪ ማመስገን ነው። ላገኘነው ጥቅም ምስጋና ማቅረብ ነው። ለእግዚአብሔር የሚሰጥ ገንዘብ የለም። ያው ምስጋና ነው የምታቀርበው እና በማህበረሰብ ደረጃ ወጥተን ምስጋና ማቅረብ ነው ተብሎ የሚደረግ ስለሆነ ከፍተኛ ዝግጅት እየተደረገ ነው። በተቻለ መጠን ሰው ተቻችሎ መጨናነቅ ይኖራል። ያን ዕለት ታግሶ ደካማውን አክብሮ ቋንቋ የማይገባውን የማይረዳዳውን አስረድቶ እንዲያስተናግድ እኔም በኮሚቴ ውስጥ የተቻለኝን ያህል ድርሻ አለኝ እና በእንደዚህ አይነት እንዲከበር ነው የምናስበው።
ምናልባት በዚህ በዓል ላይ ያው በዓሉ የምስጋና ነው፣ ፈጣሪ የሚመሰገንበት በዓል ነው እና በዚህ በዓል ላይ በርካቶች ይታደማሉ፣ ከሀገር ውስጥም ከሀገርም ውጭ ያሉ ዜጎች ማለት ነው። ይሄ በዓል ደግሞ በተለይ ከምስጋና ባለፈ በምስጋና ወቅት ሰላምን፣ አንድነትን፣ ፍቅርን የምናጠናክርበት በዓል ነው እና ዜጎች ይሄን በዚህ በዓል ወቅት እንደ ሀገርም ባህላቸውን ጠብቀው እርስ በርስ ያላቸውን ፍቅር፣ አንድነት አጠናክረው እንዲቀጥሉ ይሄንን ባህል በምን መልኩ ነው ማክበር የሚገባቸው?
ስለ ሰላም ስላልሽው አመሰግና ነው። የረሳሁትን ነው ያስታወስሽኝ። ኦሮሞ አንዱም ትልቁ ሀብት ነው ብሎ ወይንም በነገራችን እንደ ኢሬቻ፣ እንደ አሸንዳ፣ እንደ መስቀል የተለያዩ ባህሎች ሀብት ናቸው። አባቶቻችን አያቶቻችን አዘጋጅቶ ያደረሱልን ባህላዊ ሀብቶቻችን ናቸው እና ከኢሬቻ ባህላዊ ሀብትነት አንድ ልዩ የሚያደርገው ነገር ምንድን ነው? ኢሬቻ የሚሄድ ሰው በሙሉ መጀመሪያ መታረቅ አለበት። የተኮራረፈ ሰው፣ የተጣላ ሰው አብሮ ኢሬቻ ቦታ ላይ አይቀርብም። ለምን? በኦሮሞ አመለካከት ሰዎቹ ሳይታረቁ ከእግዚአብሔር እንዴት እርቅ ይጠይቃሉ? እርስ በራስ ጎን ካለው ጋር ሳትታረቅ ከፈጣሪ ጋር እርቅ አይደረግም። ስለዚህ የሀገር ሽማግሌዎች ምንድን ነው የሚያደርጉት? ኢሬቻ ሳምንት ስቀረው ወይም ወር ስቀረው ጀምሮ የተጣላ ሰው አለ ወይ፣ ጸሎታችን እንዳታበላሹብን ታረቁ ይባላሉ። ከነ አባባሉ "Sababa ijoolleef sareen" ይላል። በልጆች ወይንም በውሻ ምክንያት እንኳን ተኮራርፋችሁ እንደሆነ ልጅ ስትጣላ ወይንም ውሻዬን መታ ተብሎ እንኳን እንግዲህ ትንሹን ሲያደርጉ ነው። በዚህ እንኳን ቂም ያላችሁ ወይም ተኮራርፋችሁ ያላችሁ ሰዎች አብራችሁ ኢሬቻ ከኛ ጋር አታደርጉም። መጀመሪያ መታረቅ አለባቸው። እኔና ወንድሜ ተጣልተን ከሆነ እና አስቀድሜን ካልታረቅን ከሁለት አንዳችን እንወጣለን፣ ከኢሬቻ ከአድራጊ ሰዎች ውስጥ እንወጣለን። ካለበለዚያ የጠቅላላውን ጸሎት አይቀበልም ተብሎ ነው የሚታመነውና ምን ይላል ኦሮሞ አንድ ተረት አለው። Saala lafa hin dhoksanii dhugaa Waaqa hin dhoksanii ይላል። ጾታን ከመሬት መደበቅ አይቻልም ስለተጸዳዱ፣ ከአምላክ ደግሞ ውሸትን መደበቅ አይቻልም። ስለዚህ ቂም ይዘህ ቀርበህ አታበላሽብንና ውጣ ተብሎ ይታረቃል። ከዛ በኋላ አስቀድሞ ነው የሚታረቁት። ካልታረቁና ካልተመቼ ግን አንዱ ይወጣል። ከሁለቱ ከተጣሉ ውስጥ አንዱ እሬቻውን አያደርግም። በቦታ ደርሶ እሱ ወደ ኋላ ይመለሳል፣ ሌላው ያደርጋል። ሽማግሌዎች ግን አስቀድሞ ይሄን ያደርጋሉ። ይሄ እርቅ ሳይደረግ ቢቆይ ሽማግሌዎቹም ይወቀሳሉ፣ ኃላፊነት አለባቸው። በሀገራችን ሽማግሌ የለም ወይ፣ እንዴት አስቀድማችሁ አላስታረቃችሁም ብሎ ይጠየቃሉ። ሌላ ጊዜ ከእሬቻው በኋላ።
ስለዚህ እሬቻ ላይ ንጹህ ልቦና ተይዞ
ራሱ ማህበረሰቡ ሽማግሌውም ግዴታ አለበት የማስታረቅ እና ይሄንን ህዝብ የኢትዮጵያ ህዝብ አሁን በዚህ እሬቻ ሰበብ ታርቆ ሰላም ፈልጎ አብሮ ለመስራት አቅዶ አብሮ ለመልማት አስቦ እንዲቀራረብ ነው የምንፈልገው። የእርቅ በዓልም ነው። ይሄ ትልቅ ነገር ነው። በአመት ሁለት ጊዜ ነው። በበልግ ላይ በሚያዝያና ግንቦት አካባቢ ተራራ ላይ እንደዛው እርቅ ተደርጎ ነው። እንደገና ደግሞ አሁን መስከረም ላይ መልካ ላይ ወይም ምንጭ እርጥበት ያለበት ቦታ ላይ እርቅ ተደርጎ ነው። ስለዚህ ሁለት ጊዜ ማህበረሰቡ የእርቅ ተሃድሶ ሁሉ ያደርጋል። ይሄ በ system ወይም በስርዓት ውስጥ የገባ ስርዓት ነው እና ለሰላም በጣም አስፈላጊ ነው። ለእርቅ በጣም አስፈላጊ ነው ኢሬቻ።
በጣም እናመሰግናለን። የኦሮሞ ባህል ተመራማሪ አቶ ድርቢ ደምሴ እዚህ ስቱዲዮ መጥተው ሰፊ ሀሳብ ነው ያደረሱን። ከልብ እናመሰግናለን።
እኔም ይህን እድል ስለሰጣችሁኝ አመሰግናለሁ።
መልካም ቀን።